الله الرحمن الرحيم። ሐኪም ብን ሒዛም ረዲየላሁ ዐንሁ ነቢዩን ዓለይሂ ሰላቱ ወሰላም የሑነይን ዘመቻ ጊዜ ስጦታ ጠየቃቸው፣ ሰጡት። አሁንም ጠየቃቸው ለሁለተኛ ጊዜ፣ አሁንም ሰጡት። ለሶስተኛ ጊዜ ጠየቃቸው፣ ሶስተኛም ጊዜ ሰጡት። ከዛም ምን አሉት? በተደጋጋሚ ከሰጡት በኋላ ምን አሉት? አንተ ሐኪም ሆይ፣ እቺ ዱንያ እኮ ኹድረቱን ሑልዋ፣ ጣፋጭና አረንጓዴ ነች፣ በጣም ታጓጓለች እቺ ዱንያ የምትባል ነገር አሉት። ከዛስ እቺን ዱንያ ቢሰኻወቲ ነፍስ፣ ቸር በሆነ ልቡ ለዱንያ ብዙ ሳይጓጓ ልቡን ለቀቅ አድርጎ ሰኻዋ ያለው ቸርነት ባለው መንገድ እችን ዱንያ የያዛት ሰው ቡሪከ ለሁ ፊሃ፣ አላህ በረካ ያደርግለታል አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ወመን አኸዘሃ ቢኢሽራፊ ነፍስ፣ በጣም በጉጉት ዱንያን በጣም በስስት የያዛት ከሆነ ደግሞ ለም ዩባረክ ለሁ ፊህ፣ በረካ አያገኝም አሉ ነቢ ሰለላሁ ዐለይሂ ወሰለም። ከአነሁ የእኩሉ ወላ የሽባዕ፣ እንደሚበላና ግን እንደማይጠግብ ሰው ይሆናል አሉ ነቢያችን ሰለላሁ ዐለይሂ ወሰለም። በጣም የሚገርም ገለጻ ነው። እየበላ የማይጠግብ ሰው፣ እየበላ ረሃቡ እየጨመረበት የሚሄድ አይነት ሰው። ዱንያን ስትይዛት በዚህ መንገድ ያዛት። ወየዱል ዑልያ ኸይሩን ሚን የዲ ሱፍላ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ከላይ ያለችዋ እጅ ደግሞ ከታች ካለችዋ እጅ ትበልጣለች። ዱንያ ይኑርህ፣ ግን በጣም አትሳሳባት። ዘና አድርገህ ቀልብህን ቀልብህ ውስጥ በጣም ሳታስገባት ሳትጓጓላት ያዛት፣ አላህ በረካ ያደርግልሃል አሉት። ምን አላቸው? ያ ረሱላላህ ሰለላሁ ዐለይሂ ወሰለም፣ ከዚህ በኋላ ማንንም እስከ ህይወቴ ፍጻሜ ድረስ ማንንም አልጠይቅም አላቸው። ከማንም አልቀበልም አላቸው። አቡበክር ሲዲቅ ረዲየላሁ ዐንሁ ዘመቻ ተደርጎ የእሱ ዕጣ የሆነውን ተቀበል ሲሉት አልቀበልም ይላል። ዑመር ብን ኸጣብ ረዲየላሁ ዐንሁ እንደዚሁ ዘመቻ ሲከፋፈል የተገኘ ምርኮ ይህ የአንተ ዕጣ ነው ተቀበል ሲሉት አልቀበልም ይላል። ከዛም እንደውም ዑመር ምን አሉ? አላሁማ ጌታዬ ሆይ መስክርልኝ፣ ሐኪም እብን ሒዛም አልቀበልም እምቢ ማለቱን አንተ መስክርልኝ፣ እጣውን አልወስድም ማለቱን አንተ መስክርልኝ ብለዋል። በጣም የሚገርመው ነገር ግን አክሰሩ ናሲ ማለን፣ በገንዘብ ከፍተኛ ገንዘብ ኖሮት ሲሞት ብዙ ገንዘብ ኖሮት የሞተ ቁረይሽ ሐኪም እብን ሒዛም ነው። የነቢዩን ሰለላሁ ዐለይሂ ወሰለም ምክር ተግባራዊ በማድረጉ አላህ ስብሓነሁ ወተዓላ ያለውን ገንዘብ በረካ አድርጎለታል። ዛሬ የምናየው ርዕስ ዒፋ ነው። ራስን መጠበቅ ከሐራም ከማይሆን ነገር ዱንያ እንዳታሳስተን ሊያደርግ የሚችል ዒፋ የሚባል ባህሪ ነው። በሁለት መንገድ ከዱንያ ፈተናዎች እንጠነቀቃለን። አንደኛ ከስነ ምግባር ሊያወጡን የሚችሉ ወደ ሐራም ወደ ዝሙት ሊወስዱ ከሚችሉ ነገሮች መጠበቅ ዒፋ ነው። ሁለተኛው ዱንያን ለማግኘት ሲባል ከሚሰራ ወንጀል ራስን መጠበቅም ዒፋ ነው። ዛሬ ዒፋን ጠለቅ ብለን እናያለን። ከምግባር ሰበዞች ውስጥ መዘን ዒፋን በዝርዝር እናወራለን ኢንሻአላህ። አላህ ስብሓነሁ ወተዓላ የተግባር ሰው ይበለን። አብራችሁን ቆዩ ኢንሻአላህ። ብስሚላህ ራህማን ራሂም አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዓላ ረሱሊላህ ሰለላሁ ዐለይሂ ወሰለም። የምግባር ሰበዞች ፕሮግራም ላይ ነው የምንገኘው። ኢንሻአላህ ዒፋ ወይም ራስን ከሐራም ስለመቆጠብ፣ ራስን ከሐራም ስለመጠበቅ የምንነጋገርበት ነው። ዒፋ በስነ ምግባር ከስነ ምግባራችን ጋር የማይሄዱ፣ ከኢስላም አስተምህሮት ጋር የማይሄዱ ግን እኛን ሊያጓጉ የሚችሉ ጉዳዮች ሲመጡ የሚጠብቀን ባህሪያችን ዒፋ የተሰኘው ባህሪ ነው። ይህ ባህሪ እጅግ በጣም አስፈላጊ ነው። በተለይም በዘመናችን ፈተናዎች በጣም በበዙበት ዘመን፣ የሐራም ጥሪዎች በጣም በተበራከቱበት ዘመን፣ ስነ ምግባራችን የሚፈትኑ ሁኔታዎች በበዙበት ዘመን ዒፋ ትልቁ ጠባቂ ባህሪያችን እሱ ነው የሚሆነው። ይህንን ባህሪ ለመካን ነይተን ኢንሻአላህ ይህንን ፕሮግራም እንከታተላለን። በሰው ልጅ ታሪክ ትልቁ የዒፋ ታሪክ የሚባለው የነቢዩላህ ዩሱፍ ዓለይሂ ሰላም ታሪክ ነው። ነቢዩላህ ዩሱፍ ዓለይሂ ሰላም ሁላችሁም ታሪኩ እንደምታውቁት እንግዲህ ከጉድጓድ ውስጥ ተጥለው ከዛ በኋላ ቤተ መንግስት ውስጥ አድገው ያደጉበት ቤተ መንግስት ውስጥ ወይም ጥገኛ ሆነው ያሉበት ቤተ መንግስት ውስጥ ያለችዋ ሴት ለሐራም ፈለገቻቸው። ወራወደትሁ ለቲ ሁወ ፊ በይቲሃ ነው የሚለው አላህ ስብሓነሁ ወተዓላ። እሱ በቤቷ ውስጥ የሚኖረው ወጣት በቤቷ ውስጥ የሚኖረውን ወጣት ፈለገች፣ ለሐራም ፈለገችው። ወገለቀት ልአብዋብ በሮችን በሙሉ ግጥምጥም አድርጋ ዘጋች። በጣም በርካታ በሮችን ሰዎች እንዳይደርሱ አደረገች። ብቻውን አገኘችው። ወቃለት ሀይተ ለክ፣ ይሄው ተዘጋጅቼልሃለሁ አለችው። ቃለ መዓዘ ላህ፣ ዒፋ መጣ እዚህ ላይ። በአላህ እጠበቃለሁ፣ እንዲህ አይነት ርካሽ ነገር ከመፈጸም በአላህ እጠበቃለሁ። ይህ ርካሽ ነገር እንዲህ አይነት የዝሙት የሐራም ጥሪ ሊሆን ይችላል። የሐራም ገንዘብ ጥሪ ሊሆን ይችላል። በሐራም የሚገኝ ገንዘብ ይሆናል። እነዚህ ሁሉ ዒፋ፣ በራስ መጠበቅ፣ በራስ መብቃቃት፣ ከሐራም ነገር ራስን መጠበቅ፣ ይህ ባህሪ ካለ እነኚህን ፈተናዎች መወጣት ቀላል ይሆናል። ነቢዩላህ ዩሱፍ ዓለይሂ ሰላም ዓፊፍ ስለሆኑ ራሳቸውን ከሐራም የጠበቁ በመሆናቸው ምክንያት ከዛ ፈተና ራሳቸውን አስመልጠዋል። ተንቀሳቅሰዋልም፣ ቦታውን ለቀው ሄደዋል። እዛው ሆኖ አይደለም፣ ርቀዋት ሄደዋል። ወቃለት ሀይተ ለክ ቃለ መዓዘ ላህ ኢነሁ ረቢ አሕሰነ መትዋይ ኢነሁ ላ ዩፍሊሑ ዛሊሙን። በዳዮች ነጃ የሚወጡበት አይደለም። መጠጊያዬን ያሳመረ ጌታዬን እንዴት ወነጅለዋለሁ? እንዴት እንዲህ አይነት ግፍ እፈጽማለሁ? ይህ ነበር የነቢዩላህ ዩሱፍ ዓለይሂ ሰላም አቋም። ሲጅንን እስር ቤትን እስከ መምረጥ ድረስ የደረሰ፣ ቃለ ረቢ ሲጅኑ አሐቡ ኢለየ ሚማ የድዑነኒ ኢለይህ፣ እነሱ ከሚጠሩኝ ነገር የበለጠ እኔ እስርን እመርጣለሁ ያሉበት፣ ራሳቸውን ሐራም ላይ ከማየት መታሰርን የመረጡበት፣ በዛም እስር በርካታ ዓመታትን ያሳለፉበትና መጨረሻ ግን ተመራው ፍሬው ያማረ መጨረሻ የሀገሪቱ መሪ እስከ መሆን ድረስ የደረሱበትን እናያለን ማለት ነው። ይህ እንግዲህ የሚያሳየን የዒፋን ትልቅነት ነው። መጨረሻው ዒፋ ራስን ከሐራም መጠበቅ መጨረሻው ያማረ መሆኑን የሚያሳየን ታሪክ ነው። የመጀመሪያው ዒፋ ያለበት ማህበረሰብ የዒፋ ጥቅም ምንድን ነው? ዒፋ ያለበት ማህበረሰብ ፈዋሒሽ ጸያፍ ነገር አይስፋፋበትም። ዒፋ የነገሰበት ማህበረሰብ ዝሙት አይስፋፋበትም፣ ጉቦ አይስፋፋበትም፣ በሐራም የሰዎችን ገንዘብ መፈለግ አይስፋፋበትም፣ አይታይበትም። ዓፊፍ ነዋ፣ ሰው ራሱን የጠበቀ ነው። ዒፋ አንድን ማህበረሰብ ከብክለት የሚከላከል ትልቅ ባህሪ ነው። ሁለተኛው ሰባት አይነት ሰዎች ነቢዩ ዓለይሂ ሰላቱ ወሰላም ፊ ظል ራሕማን ጥላ በሌለበት ጊዜ አላህ ስብሓነሁ ወተዓላ በዓርሹ ጥላ ስር እንደሚከልላቸው ከተናገሩላቸው ሰዎች አንዱ ዒፋ ያለው ሰው ነው። ወረጁሉን ደዓትሁ እምርአቲን፣ ሴት ጠርታው ገንዘብ ያላት መንሰብ ደረጃ ያላት social status ዋ ከፍ ያለ ውብ የሆነች ሴት ለሐራም ጠርታው ቃለ ኢኒ አኻፉ ላህ፣ እኔ አላህን እፈራለሁ ያለን ሰው ከነኚህ ሰዎች ተርታ ይሰለፋል። ከዓርሽ ጥላ ስር ከሚውሉት ሰዎች ይቆጠራል ይህ ሰው።
ምናልባት ዘመናችን social media ው ለብዙ አይነት ጥሪ የተመቸ ነው። መልካም ልንሰራበት የምንችል፣ መጥፎም ልንሰራበት የምንችል፣ በ inbox ለሐራም የምትጠይቅህ፣ በ inbox ለሐራም የሚጠይቅሽ ይኖራል። ምናልባት ገንዘብ ያለው ሰው ይሆናል። ምናልባት ውብ የሆነ ሰው ይሆናል። ምናልባት ደረጃው ከፍ ያለ ሰው ይሆናል። إني أخاف الله፣ እኔ አላህን እፈራለሁ ያለች ሴት፣ إني أخاف الله፣ እኔ አላህን እፈራለሁ ያለ ወንድ ከነኚህ ዓፊፍ ከሆኑ፣ ራሳቸውን ከጠበቁ የአላህ ባሪያዎች ተርታ ይሰለፋል ማለት ነው። በዱንያ ላይ ከመጨናነቅ፣ ጭንቅ፣ መጠበብ፣ መጨነቅ፣ ጥሩ ያልሆነ ህይወት መገላገል የምንችለው በዒፋ ነው። ዒፋ ያለው ሰው የተረጋጋ ህይወት ነው የሚኖረው። በጭንቅ ጊዜም ዒፋ ያላቸው ሰዎች አላህ ስብሓነሁ ወተዓላ ነጃ ያወጣቸዋል ከዛ ጭንቅ። የሶስት ሰዎችን ታሪክ ታስታውሳላችሁ። ነቢዩ ዓለይሂ ሰላቱ ወሰላም ሚመን ካነ ቀብለኩም፣ በድሮ ጊዜ የተከሰተ ብለው የጠቀሷቸው ሶስት ሰዎች ዋሻ ላይ ቋጥኝ ዘግቶባቸው ከዚህ ዋሻ ልንወጣ የምንችልበት ምንም ነገር የለንም በሰራነው መልካም ስራ ቢሆን እንጂ ብለው ስራዎቻቸውን እያነሱ ወደ አላህ ተወሱል ሲያደርጉ፣ ጌታዬ ሆይ እርዳን በዚህ ስራ ለዚህ ስራ ስትል ብለው አላህን ሲማጸኑ የነበሩ ሶስት ሰዎች አንዱ የተማጸነው በምንድን ነው? ምን አለ? አላሁመ አንተ ጌታዬ ሆይ إن كنت تعلم እምታቅ ከሆነ ይህንን ጉዳይ አንተ ታውቃለህ፣ أنه كان لي ابنة عم من أحب الناس إلي፣ በጣም የምወዳት ያጎቴ ልጅ ነበረች። በጣም ቆንጆ የሆነችና እኔ የምወዳት የነበረች፣ እፈልጋት ነበር፣ በሐራም እፈልግ ነበር ከእሷ ጋር። ፈአበት፣ በፍጹም አለችኝ፣ እምቢ አለችኝ። 100 ዲናር ተቸግሬ ያለሁና ስጣኝ ብላ በ100 ዲናር እሺ አስባልኳት። በጣም ተቸግራ ስለነበር በችግሯ ምክንያት ችግሯን ተጠቅሜ በሐራም እሺ እንድትለኝ አደረግኩ። ያንን ከፈልኳትና ፈአምከነትኒ ሚን ነፍሲሃ፣ ፈቀደችልኝ፣ ራሷን ሰጠችኝ ይላል። በሁለት እግሮቿ ላይ በተቀመጥኩ ጊዜ አለችኝ፣ ኢተቂላህ፣ አላህን ፍራ፣ አላህን ፍራ አለችኝ። ወላ ተፉደ አልኻተመ ኢላ ቢሐቂህ፣ ይህንን ዝግ የኔን በካራዬን ማለት ነው ቢክራነቴን በሐቅ እንጂ እንዳትነካ አለችኝ። በሐቅ ቢሆን እንጂ ይህንን ነገር እንዳትነካ አለችኝ። ምን ማለት ነው? ሐቅ አይደለም፣ አላህ አልፈቀደልህም። እኔ ተቸግሬ እንጂ እሺ ያልኩት ፈልጌ አይደለም፣ አላህን ፍራ አለችኝ። በሁለት እግሮቿ መካከል ከተቀመጥኩ በኋላ ይላል። ከዛስ ፈቆምት፣ ወዲያውኑ ትቻት ቆምኩ ይላል። ያንም 100 ዲናርም ተውኩላት። ጌታዬ ሆይ ይህንን ስራ የሰራሁት አንተም ፈርቼ ከሆነ እዚህ ካለንበት መከራ አውጣን ብሎ ተማጸነ አላህን። ያ ቋጥኝ ድንጋይ ተከፈተና አላህ ስብሓነሁ ወተዓላ ካሉበት መከራ አወጣቸው። ዒፋ አላህ ስብሓነሁ ወተዓላን መፍራትና አላህ ሐራም ያደረገውን ነገር ላለመፈጸም መወሰን፣ ቁርጠኛ የሆነ አቋም፣ ራስን መቆጠብ፣ ዒፋ እንዲህ አይነት መከራ ላይ እንድንወጣም ያደርገናል ማለት ነው። ዓፊፍ የሆነ ሰው፣ ዒፋን የፈለገን ሰው አላህ ስብሓነሁ ወተዓላ እንደሚረዳው፣ ዒፋን ፈልጎ ከሐራም እንዳይወድቅ ራሱን ለመጠበቅ ሲል ጋብቻን የፈለገን ሰው አላህ ስብሓነሁ ወተዓላ እንደሚረዳውም ነቢዩ ሰለላሁ ዐለይሂ ወሰለም ነግረውናል። አላህ ሊላሂ ሰላሰቱን ሐቁን ዐለላሂ ዐዘ ወጀል ዐውኑሁም፣ አላህ ስብሓነሁ ወተዓላ ሊረዳቸው ሐቁ ነው ብለዋል ነቢ ሰለላሁ ዐለይሂ ወሰለም። ሶስት ሰዎችን፣ አንደኛ ባርነት ኖሮበት ከዛ ባርነት ለመውጣት ሰርቶ ገንዘብ ከፍሎ ከባርነቱ ለመላቀቅ ገንዘብ ለማግኘት የሚጥርን ሰው አላህ ይረዳዋል። ከሐራም ለመጠበቅ ብሎ ኒካህ ለማድረግ የተዘጋጀን ሰው አላህ ይረዳዋል። በአላህ መንገድ ላይ የሚታገልን ሰው አላህ ይረዳዋል ብለዋል ነቢ ሰለላሁ ዐለይሂ ወሰለም። ሌላው ዓፊፍ የሆኑ ሰዎች፣ ራሳቸውን ከሐራም የሚጠብቁ ሰዎች አይናቸው ጀሀነምን እንደማታይ ከተጠቀሱ ሰዎች ነቢ ሰለላሁ ዐለይሂ ወሰለም ጠቅሰዋቸዋል። ሰላሰቱ ላ ተራ አዕዩንሁም ናር፣ ጀሀነምን አይናቸው አያይም ብለዋል ነቢ ሰለላሁ ዐለይሂ ወሰለም። ሶስት አይነት ሰዎች አላሁመ ጀዐልና ሚንሁም። አንደኛ ዓይኑን ሐረሰት ፊ ሰቢልላህ፣ በአላህ መንገድ ላይ ጥበቃ ላይ ያደረች እንቅልፍ ያጣች አይን ጀሀነምን አታይም ብለዋል ረሱል ሰለላሁ ዐለይሂ ወሰለም። ሁለተኛ ዓይኑን በከት ሚን ኸሽየቲላህ፣ አላህን በመፍራት ያለቀሰች አይን፣ ብቻዋን ገለል ብላ ገለል ብሎ ተቀምጦ ገለል ብላ ተቀምጣ አላህን አስታውሶ አላህን አስታውሳ እምባውን ያፈሰሰ እምባዋን ያፈሰሰች የአላህ ባሪያ ይቺ አይን ጀሀነምን ልታይ አይሆንም። ጀሀነምን አታይም ይቺ አይን። ሶስተኛው ወዐይኑን ገضት ዐን መሓሪሚላህ፣ አላህ ሐራም ካደረገው ነገር የተከለለች አይን፣ ሐራም የሆነን ነገር የማታይ አይን። ዛሬ ሐራሙ በየኪሳችን ገብቷል፣ ሞባይላችን ውስጥ ገብቷል። አውጠን በማንኛውም ሰከንድ በቀጥታ ልናይበት የምንችልባቸው ሁኔታዎች ነው የተፈጠሩት። አላህ ይጠብቀን። በጣም ከባድ ነገር ነው፣ ቀልብን የሚያደርቅ ሐራም እይታ ብዙ ነገር ይዞብን ነው የሚመጣው። ይህንን የተጠነቀቀ ሰው ማለት ነው። ምናልባት ሳትፈልግ ሁሉ ሊመጣብህ ይችላል። አዑዙ ቢላህ። የመጀመሪያው ነዝራ ተቸግረህ ያየኸው ነው። ከዛ በኋላ ግን አንሳ፣ አሳልፈው፣ ቶሎ አጥፋው። እንኳን ተፈልጎ ተኪዶ ሊታይ ድንገት የሚመጡ ነገሮችን እንኳ መከላከል ይኖርብናል። ይህ በጣም ወሳኝ ነገር ነው። አዩሃል እኽዋ፣ ሐያታችንን ከሚረብሹ በዱንያም በአኼራም ከሚያስጠይቁን ብዙ ነገር ከሚያስከፍሉን ነገሮች አንዱ ሐራም እይታ ነው። ሐራም እይታ በሚስታችን እንዳንደሰት ያደርገናል። ያለንን ኒዕማ እንዳናደንቅ ያደርገናል። በመካከላችን ያለን ግንኙነት ያበላሻል። ሚስት በባሏ እንዳትደሰት፣ ባል በሚስቱ እንዳይደሰት፣ እንዳታደንቀው እንዳያደንቃት ያደርጋል። ሐራም እይታ ዱንያዊም አኼራዊም በሽታ ነው። ሁለቱንም አገር የሚያሳጣ አደገኛ ነገር ነው። ዘመኑ ለዚህ ክፍት የተደረገበት፣ በዚህ ምክንያት ብዙ ቢሊዮን ዶላር የሚያገኙ ካምፓኒዎች የሰዎችን ሐያ ከአይናቸው ለመግፈፍ፣ ከቀልባቸው ለመግፈፍ ታቅዶና በደንብ ዲዛይን ተደርጎ የሚሰራበት ትልቅ ኢንዱስትሪ ነው። የዛ ኢንዱስትሪ ሸቀጥ እንዳንሆን ራሳችንን መጠበቅ ያስፈልጋል። አይናችንን መጠበቅ ያስፈልጋል። እያንዳንዷ እይታችን ሌላ ሰው ይበልጥ እንዲያየው ያንን ነገር የሚያበረታታ፣ በጣም ከፍተኛ ገንዘብ እነርሱ እንዲያገኙ የሚያደርግ፣ በራሳችን ጊዜ በራሳችን ገንዘብ ህይወታችንን መበጥበጥ አይኖርብንም። ራሳችንን መጠበቅ ያስፈልጋል። እስከ addiction ደረጃ እስከ ሱስ ደረጃ ሊደርስ የሚችል በመሆኑ ራሳችንን በደንብ መቆጠብ ያስፈልጋል። መወሰን ያስፈልጋል። ከእንዲህ አይነት እይታዎች መራቅ ያስፈልጋል ማለት ነው። ዒፋ እንደ ማንኛውም ባህሪ ልንለማመደው የምንችል ባህሪ ነው። መለማመድ ይቻላል። ለዚህ ነው ነቢዩ ሰለላሁ ዐለይሂ ወሰለም ወመን የስተዕፊፍ ዩዕፈሁ ላህ ያሉት። ወመን የስተዕፊፍ ዒፋ ለማድረግ ራሱን ከሐራም ለመቆጠብ ከገንዘብም በገንዘብም ከሚመጣ በስነ ምግባርም ብልሽት ከሚመጣ መጥፎ ነገር ራሱን ለመጠበቅ ጥረት የሚያደርግ አላህ ያግዘዋል። አላህ ስብሓነሁ ወተዓላ ይጠብቀዋል። መግቢያዬ ላይ የተነሳው የዛ ሰሓቢ ታሪክ ራሱን በቆጠበ ቁጥር ዱንያ እየበለጠች እየበዛችለት ነው የሄደችው። እዚህ ጋር የምንሳሳተው ነገር እዚህ ላይ ነው።
በሐራም ገንዘብ በሰበሰብን ቁጥር ሀብታም ይሆን ይመስለናል። ሐቂቃው ግን እሱ አይደለም። የበለጠ ጥም ነው እየጨመርን የሚሄደው። የበለጠ ረሃብ ነው እየጨመረን የሚሄደው። የበለጠ በረካ እያነሳብን ነው የሚሄደው። ጉዳዩ ያለው በረካ ላይ ነው። ጉዳዩ ያለው ከብዛት ላይ አይደለም፣ ጥራት ላይ ነው። ምን አይነት ገንዘብ ነው እጃችን ላይ የገባው? ሐላል የሆነ አላህ የሚወደው ገንዘብ ከሆነ እጃችን ላይ የገባው ያ ገንዘብ ይባረካል። አላህ በረካ ያደርግበታል፣ ያስደስተናል። አላህ ስብሓነሁ ወተዓላ በዛ ገንዘብ። በሐራም የሰበሰብነው ገንዘብ ጭንቀት ይዞ ይመጣል፣ በሽታ ይዞ ይመጣል፣ በቤተሰብ መካከል ጸብ ይዞ ይመጣል፣ ጭንቀት ይዞ ይመጣል፣ ራሓ ያጠፋል። ዒፋ ያለው ሰው ግን ይጠነቀቃል። ሐራም ነው አልፈልገውም ይላል። በሐላል ያገኘኋትን ገንዘብ ይዞብኝ ይጠፋል ይላል። በሐራም ጥሪ ተደረገለት። ሐላል ከሆነችዋ ሚስቴ የማገኘውን ደስታ ሊነጥቀኝ ነው የመጣው። أعوذ بالله من الشيطان الرجيم። ራሱን ይጠብቃል። ደስታን ማግኘት የምንችለው ዒፋ ሲኖረን፣ ራሳችን ስንጠብቅ፣ ከገንዘብም ይሁን ከስነ ምግባር ብልሽት ራሳችንን ጠብቀን ንጹህ የሆነ ኑሮ መኖር ስንጀምር ያኔ አላህ ስብሓነሁ ወተዓላ ሐያታችንን የተባረከ ያደርግልናል ማለት ነው። አንድ የሰለፎች ታሪክ ጠቅሼ ፕሮግራሜን ቋጫለሁ ኢንሻአላህ። ኸሊፈቱል ሙስሊሚን ሂሻም ብን ዓብድልመሊክ የሚባሉ የሙስሊሞች መሪ ንጉስ ነበሩና አንድ ቀን ካዕባ ገቡ። ወደ ካዕባ ወደ ሐረም ሲገቡ ሳሊም ብን ዓብድላህ የሚባሉ ታብዒ ነበሩ። በጣም ትልቅ ዓሊም ዛሂድ፣ ስለ ዱንያ ዱንያን ያን ያክል ዱንያ የማይመስጣቸው በመጠኑ የሚኖሯት ሰው ነበሩ ሳሊም ብን ዓብድላህ። ታዲያ ኸሊፋው ሰልኒ ሓጀተክ አላቸው። እስኪ ጉዳይ ካለህ ጠይቀኝ፣ ምን ላድርግልህ አላቸው። እስኪ ቢላሂ ዓለይኩም አንድ የሀገር መሪ ፕሬዚደንት ወይም ደግሞ ጠቅላይ ሚኒስትር ምን ላድርግልህ፣ ምን ትፈልጋለህ፣ እስኪ ጠይቀኝ ቢለን ምንድን ነው ምላሻችን ሊሆን የሚችለው? ምን አሉት ሳሊም? إني أستحيي من الله أن أسأل في بيته غيره። በሱ ቤት ውስጥ ሆኜ ከሱ ሌላ የሆነን አካል መጠየቅ አፍራለሁ አሉ። የአላህ ስብሓነሁ ወተዓላ ቤት ውስጥ ሆኜ፣ ሐረም ውስጥ ሆኜ ከሱ ሌላ የሆነን አካል መለመን ይከብደኛል፣ ሐያ አደርጋለሁ፣ አፍራለሁ አሉ ሳሊም። ሂሻም ገረመው። ሲወጡ ጠበቀና አሁን አልአነ ቀድ ኸረጅት፣ አሁን ወጣሃል ከሐረም፣ በል ጠይቀኝ፣ ምንድን ነው የምትፈልግ አላቸው። ሳሊም ምን አሉት? من حوائج الدنيا أم من حوائج الآخرة፣ የዱንያ ጉዳይ ነው የምጠይቅህ ወይስ የአኸራ ጉዳይ? ምን አይነት ጉዳይ ነው የምጠይቅህ? የዱንያ ጉዳይ ነው የምጠይቅህ ወይስ የአኸራ ጉዳይ ነው የምጠይቅህ? አይ አኸራውንማ እንዴት አድርጌ፣ የዱንያ ጉዳይ ጠይቀኝ አላቸው። ምን አሉት? والله ما سألت الدنيا من يملكها فكيف أسألها ممن لا يملكها። ዱንያን የእሷ ባለቤት የሆነውን አላህ ጠይቄ አላቅም። ባለቤቷ ያልሆነውን አካል እንዴት እጠይቃለሁ አሉት። ዱንያን የመለካት ባለቤት የሆናት አላህ ነው። እሱን ዱንያን እንደዚህ አድርግልኝ ብዬ ጠይቄው አላቅም። እንዴት አንተ ያልመለካትን ያንተ ያልሆነችውን አንተ እንዴት ጠይቀሃለሁ ማለት። ዒፋ ራስን መጠበቅ፣ ሐቂቃ ክብርን መጠበቅ። ለዱንያ ሲባል ሰዎች ራሳቸውን የሚያዋርዱበት ዘመን ላይ ነው ያለ ነው። ዒፋ ያለው ሰው ክብሩን ይጠብቃል፣ ክብሩን ይጠብቃል። እናም ሳሊም ወከይፈ አስአሉ መን ላ የምሊኩሃ፣ ይችን ዱንያ ያልመለከን ሰው አልጠይቅም፣ እንዴት እጠይቃለሁ? አላህ ዐዘ ወጀልን እንኳ ዱንያን ጠይቄው አላቅም ብለው መለሱለትና ዒፋ ራሳችንን መጠበቅ ሸረፍ ነው፣ ክብር ነው። ራሳችንን ለዱንያም ሆነ ለሐራም ነገር ብለን ማስተናነስ ውርደት ነው። ዒፋ በዱንያም በአኼራም ከፍ የሚያደርገን እጅግ በጣም ወሳኝ ባህሪ ነው። ራስን መጠበቅ፣ ከሐራም መጠበቅ ዋነኛው መርሃችን መሆን መቻል አለበት። በህይወት ስንኖር ያን የምናደርግ ከሆነ ኢንሻአላህ በጣም የተደላደለና የሰመረ ህይወት እንኖራለን። አላህ ስብሓነሁ ወተዓላ በሰማነው የምንጠቀም አላህ ያድርገን። በዱንያም በአኼራም የተከበርን ሰዎች አላህ ያድርገን። ወሰለላሁ ወሰለም ወባረከ ዐላ ሰይድና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም። አሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።